አሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ሰላም ሰላም ብያለሁ። ሰላማችሁ ብዝት ተረፍረፍ ይበልልኝ። እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። ያው እንደምታዩት አሁን በሀገራችን ትልቁ ችግር የሆነው እና በዋነኝነት አስቸጋሪ የሆነብን COC ስንመጣ፣ ወደ አረብ ሀገር ልንሰደድ ስንፈልግ COC ስንወስድ የምንከፍለው ብር ነው። እኔ ደግሞ በአጠር አድርጌ በቀለል ባለ መልኩ ዛሬ ላሳያችሁ ወደድኩኝ። Like፣ subscribe እያረጋችሁ፣ ያስተምራል ብላችሁ ካሰባችሁ comment ላይ አስተያየታችሁን ጻፉልኝ። ያው እኔ እንግዲህ አስተያየታችሁን እቀበላለሁ። እኔ ያስተምራል ብዬ ስላሰብኩኝ ነው። እና በሀገራችን በዋነኝነት ትልቁ ችግር የሆነው COC ነው። አንደኛ በጣም መማር የምንችለው እንማራለን፣ መማር የማንችለው ደግሞ ብር በጣም እየከፈልን፣ በጣም ብዙ ብር እየከፈልን ነው እና የምንመጣው። ያው አጠር ባለ መልኩ ላሳያችሁ ነው። እኔም እንደ ማንኛውም ስደተኛ ተምሬ አይቼ የመጣሁትን ነው ላካፍላችሁ የፈለኩት። ከዛሬ 4 ዓመት በፊት ይመስለኛል እኔም ደሴ COC ወስጃለሁ ለአንድ ወር ያህል። በእርግጥ እኔ ስደት ለመጀመሪያ ጊዜ አይደለም። በተከታታይ በተደጋጋሚ ለሶስት ጊዜ ተሰድጃለሁኝ። ለጀማሪዎች በጣም ይከብዳል፣ ግን እንደዚህ ሂደን ለምናውቅ ልጆች ብዙም አይከብድም። ግን እስኪ ተመልከቱት፣ እንደዚህ ቀለል ባለ መልኩ እኔ ላሳያችሁ ወደድኩኝ። አብራችሁ ይቆዩ። ያው እንግዲህ እንደምታዩት መሳሪያዎችን አቀራርብ ያለሁኝ። እንደ ማንኛውም ስራ ስጀምር ጧት ላይ ተነስቼ ጧት እነሳና ቁርሴ ወደ ሻወር እገባለሁኝ። ተሻወር ስወጣ ቁርሴን አንዳንድ ጊዜ እኔ ለምሳሌ ሁልጊዜ እንትን አልልም፣ ቁርሴን አልበላም። አንዳንድ ጊዜ መጀመሪያ ጽዳት ወይም ባልጨርስም ግማሽ ካረኩ በኋላ ነው ቁርስ የምበላው። ግን እኔ ብዙ ጊዜ ጧት ጧት ቀድሜ ልብስ ነው የማጥበው። ግን አንዳንድ ቤት ደግሞ ቁርስ አይደለም እንትን የሚሉት፣ ልብስ አይደለም። ልብሱን ማታ፣ ብዙ ጊዜ ማታ የሚያጥብ አለ፣ ቀን የሚያጥብ አለ፣ ስራ ከጨረሰ በኋላ። እኔ ግን እነዚህን እቃዎችን እነዚህን ያቸው እንደዚህ እቺ ትንሽ ሳሙና ናት፣ ታዋታላችሁ። እቺ ሳሙና ናት። ያው እኔ እንግዲህ በራሴ በአንድ እጄ ካሜራ ይዤ በአንድ እጄ ስለምቀርጽ ነው እንጂ ይቺ ሳሙና ናት። ሳቡን powder ነው የምንለው እዚህ፣ ግን አገራችን ደግሞ ይሄ ኦሞ ማለት ነው። እኔ በጣም ብዙ ነው የሚገዛልኝ፣ 25 ኪሎ ነው የሚገዛልኝ። እስከ ወር ከምናምን ያስጠቅመኛል። ይችን በዚህ ቀነስ አድርጌ ነው የያዝኳት፣ ዛሬ ስላልቀነስኩ ነው እንጂ። ሌላው ደግሞ ይሄ ለመስታወት ማጽጃ የምንጠቀምበት ነው። እንደዚህ እነዚህ ለመስታወት ማጽጃ ነው የሚያገለግሉት። ሌላው ደግሞ ይሄ ዲቶል ነው፣ ዲቶል ነው እንደምታዩት የመልኩ ራሱ ዲቶል ነው። ግን እኔ እቃ በሌላ እቃ ስለቀነስኩት ነው እንጂ ዲቶል የሚጠቅመን ያው ለቤት መወልወያ ይጠቅመናል። ይሄኛው ደግሞ አንዳንድ ጊዜም ለሽንት ቤት ማጠቢያ እንጠቀምበታለን። ይሄ ለሽንት ቤት ማጠቢያ ይጠቅመናል። ግን በአብዛኛውን እነዚህ ጋዞች፣ የጠቆሩ ጋዞችን ለማስለቀቂያ ነው የምንጠቀምበት። ይሄኛው ደግሞ ክሎሮክስ ይባላል። ያው ክሎሮክስ በሀገራችን በረኪና እንደምንለው ነው። ይሄ ይኸው እነዚህን እቃዎችን አሟልቼ በሆነ ነገር በአንድ እቃ ጠቅለል አድርጌ ይዤ እገባለሁኝ ማለት ነው። ሌላው እነዚህ ፎጣዎች አሉኝ። እነዚህ ፎጣዎች በአብዛኛው የተለመደው ነጫጭ ፎጣዎችን ነው። እኔ ግን የተለያዩ ከረኖችን ነው የምጠቀመው። ያቸው እንደምታዩቸው እነዚህ የተለያዩ ከረኖች ናቸው። እነዚህን እጠቀማለሁኝ። ሌላው ደግሞ እንደዚህ እነዚህ ሽንት ቤት ምናምን የምናጣጥባቸው እቃዎች ያቸው እነዚህን ይዤ መሟላታቸውን እንትን እላለሁኝ፣ አረጋግጣለሁ። ከዛ ወደ ስራ ይገባለሁ ማለት ነው። ይኸው እንደምታዩት ናቸው፣ እነዚህ እንትን ያሉ ናቸው። ጠርጌ ያው የማፍስበት ማለት ነው። እነዚህ እቃዎቼ። ሌላው ደግሞ ይሄ ማሽን አለኝ። ማሽን ይሄ ማሽኑ እንደምታዩት ማሽኑ ደግሞ እንደዚህ ያሉ ማሽኖች ያቸው። እነዚህን ለምሳሌ ማሽን አብዛኞቻችን እኛ የክፍለ ሀገር ልጅ ከመሆናችን የተነሳ ማሽን አናውቅም። ይህንን ማሽን ልክ ስልካችንን ቻርጅ እንደምናደርገው ቻርጅ ቦታ ላይ ስናደርገው ይችን ስናበራት ይጮሃል ማለት ነው። ያው እኔ በአብዛኛውን ብዙ ቀርጬ ያላሳየኋችሁ ካሜራ ስላለ ነው። እንደዚህ ስናጠፋው ይጠፋል፣ ስናበራው ይበራል። በዚህ ተጠራረግን በኋላ ዲቶላችንን አድርገን በመወልወያችን እንወለውላለን ማለት ነው። ያው እንግዲህ መጨረሻ ላይ እንጨርሳለን ማለት ነው። እኔ ሰዓትና ጊዜ ስላጠረኝ ነው እንጂ ብዙ ማሳየት እችላለሁኝ። ያው እንግዲህ ከዚህም በኋላ ብር ከፍሎ መማር ይቀራል ማለት ነው። እንደዚህ እቃዎቻችንን ካዘጋጀን በኋላ ወደ ጽዳት እንገባለን። ጽዳታችንን እናጸዳለን ማለት ነው። እንደዚህ ታጸዳን በኋላ ደግሞ ያው እንደምተለመደው ልብሳችንን እናጥባለን። በሌላ ጊዜ ደግሞ እንደዚህ ልብሶቻችንን ልብስ ማጠብ እንዴት እንደምናጥብ በማሽን አሳያችኋለሁ ማለት ነው። ዛሬ ጊዜ ስለሌለኝ ነው። ይኸው እንደዚህ አድርገን ጽዳችንን ማጽዳት እንጀምራለን። ለምሳሌ አሁን እንደዚህ አድርገን እንደምታዩት እነዚህን ነገሮች እንደዚህ አድርገን እቃችንን check ታረግን በኋላ ለምሳሌ ቤታችንን መኪና እናረጋለን። ይኸው በማሽኑ መኪና ካረግን በኋላ ቤታችንን ዲቶል አድርገን እንወረውራለን። መጨረሻ ላይ ደግሞ ሄደን ሽንት ቤታችንን እናጥባለን ማለት ነው። ያው እንደምታዩት እንግዲህ እነዚህን እቃዎች እንደዚህ ካሟላው በኋላ ሄጄ ሽንት ቤቴን አጥባለሁ ማለት ነው። ያው አሳያችኋለሁ እንዴት እንደሚታጠብ። እንደዚህ አድርጌ እነዚህን እቃዎችን ካጠብኩኝ በኋላ ያው ላሳያችሁ ነው እንዴት እንደሚታጠብ መጨረሻ ላይ። ያው እኛ እንግዲህ ካሜራ ስለሌለን ነው እንጂ በዚህ መልክ እኮ እንደዚህ አድርጌ ይሄው ሽንት ቤቴን እያጠብኩ ነው ማለት ነው። እንደዚህ አድርጌ ይሄው እኔ ያው አጥቤ ጨርሻለሁ። እናንተን ለማሳየት ያህል ነው። እንደዚህ አድርጌ አጥብና ይሄው እንደምታዩት እንደዛ አጥቤ ጨረስኩኝ ማለት ነው። እንደዚህ አድርጌ ሽንት ቤቴን በዲቶል እጥብ አድርጌ እንደዚህ ጭርስ አረኩኝ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ ያው እንግዲህ አጠር አድርጌ ለማሳየት ሞክሬያለሁኝ። ይኸው እንደዚህ አድርጌ ጥብጥብ አድርጌ ጨረስኩኝ ማለት ነው። በቤቱ ላይ ይኸው እንደዚህ አድርጌ ያው ሁሉንም ይኸው እንደምታዩት እንደዚች አድርጌ ጥብጥብ አድርጌ ጨረስኩኝ እላችኋለሁ። ይኸው እንደዚህ አድርጌ እጥብጥብ አድርገን ጨረስን። ሽንት ቤታችንን ስራችንን ጨራረስን። ስራችንን ከጨረስን በኋላ ደግሞ ያው ራሳችንን ሻወራችንን እንወስዳለን ማለት ነው። እንደዚህ እንደዚህ አድርገን እንጨርሳለን ማለት ነው። ይኸው እንደምታዩት ውድና የተከበራችሁ የቻናሌ ቤተሰቦች፣ ያስተምራል ብዬ ያሰብኩትን ቪዲዮ ላካፍላችሁ ወደድኩኝ። ይኸው እንግዲህ like፣ comment እያደረጋችሁ እንዲታበረታቱኝ። ይህም እንደዚህ አድርጌ በዚህ መልኩ በጨረስኩኝ ማለት ነው። ይኸው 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 አጣጥቤ ጨረስኩኝ እላችኋለሁ። ውድና የተከበራችሁ ያው በሌላ ቪዲዮ እስከምንገናኝ ያው በሌላ ቪዲዮ እስከምንገናኝ ከወዲሁ እሰናበታችኋለሁ። ያው እንግዲህ ይሄንን ይመስላል ውድ ቤተሰቦቼ።